እንደምን አላችሁ? መልካም ቀለሙ ነኝ ከኬኬ ሚዲያ ቲዩብ። በተለመደው ጊዜና ሰዓት የሳምንታዊ ፕሮግራማችን እንደምታውቁት በሳምንት አንዴ ነው ወደ እናንተ የምንደርሰው። ያው ካለን የተጣበበ ጊዜ አንጻር ወደፊት ያለንበትን የስራ ጫና ስንቀንስ ጊዜውን መጨመርና የምንሰጣቸውንም ሀሳቦች የማስፋት እንትን ውስጥ እንገባለን። አሁን ባለ ጊዜ ስለሚያንሰን በሳምንት አንዴ ነው ያደረግነው። ስለዚህ I think ከዚህ በፊት የምንሰጣቸው መረጃዎች እየጠቀሟችሁ ነው ብለን እናስባለን። በየሳምንቱ እኔ ማንኛውም አስተያየት ካለ አስተያየታችሁን ከ description section ላይ ወይም chat ላይ በቴሌግራም group ኣችን ላይ መልእክት መስጠት ትችላላችሁ። እስኪ በዛሬው ላይ እንድናይ የፈለኩት የ undergraduate level ላይ ነው። ሰሞኑን በተከታታይ ወደ undergraduate ዙር ያለው ምክንያቱም ለ PhD ለ masters የተለያዩ ስሰጥ ስለነበር undergraduate ላይ ያሉ እድሎችን በተለይ እናንተም እንደምታውቁት undergraduate ላይ ያሉ እድሎች እንትን ናቸው ማለት የቀጥታ እንደ ማስተርስ እንደ PhD ዎቹ ፊት ለፊት የምናገኛቸው አይደለም። የቤት እንትን አላቸው እድላቸውን private self funded አይነት ነገሮች ስለሚበዙ ብዙ መቆፈር ይፈልጋል እና በብዛትም ደረጃ ያን ያህል ላናገኝ እንችላለን። በሂደት የምናያቸው እናያለን። ዛሬ ይዤላችሁ የመጣው ወደ አሁንም አውሮፓ ነው የምንሄደው። ለሶስተኛ ጉዟቸው ወደ አውሮፓ ነው የምንሄደው፣ ኔዘርላንድ ላይ እና ዩኒቨርሲቲ ላይ የሚሰጥ scholarship ነው። Global Studies Scholarship የሚባል scholarship ነው። እሱ scholarship እንትን የሚለው ለ bachelors ነው በዋነኝነት global studies ማጥናት ለምንፈልግ ሰዎች እና bit competitive ነው። እንደ information ያላችሁ የሚያስፈልጉት requirement ኦች የምናሟላ ሰዎች እድሉ እንድንጠቀምበት ነው normally። ስለዚህ የፕሮግራም ምንድን ነው ያለው? ለ bachelor ነው፣ fully funded ነው። ከዛ የምትፈልጉ ካላችሁ እዚህኛው ዩኒቨርሲቲ ላይ self funded፣ ይሄ ብቻ ፕሮግራም አይደለም፣ በሁሉም ማለት በ social ም በ natural science ም አለው እና self funded የምንፈልግ ሰዎች ካለው detail መግባት ትችላላችሁ። ይህን የማወራው scholarship ላይ specific በሆነው ላይ ነው እና fully funded ነው normally scholarship ኡን ከሚሰጠው አንጻር self sponsored ም አለው በዛ track ፍላጎቱ ካለን። Deadline ኑ February 1 ላይ ያልቃል። Deadline ኑን check ታደርጋላችሁ። February 1 ላይ የ scholarship የሚያልቅ ማለት application የሚያልቅበት ሁሉን የሚጠበቀው ነገር የሚጨርሱበት ነው። ለሁሉም ማለት አብዛኛው በማደግ ላይ ላሉ ሀገሮች፣ በማደግ ላይ ላሉ ሀገሮች ነው requirement ኡ። ስለዚህ ኢትዮጵያ ውስጥ አለችበት እዛ፣ ስለዛ ነው ወደ እናንተ የመጣው። ፕሮግራሙ Global Studies የሚባል ፕሮግራም ነው። Normally በፕሮግራም ደረጃ የ3 ዓመት ፕሮግራም ነው እና ምን ምን ያስፈልጋል፣ ምን ምን ነገር ልንሞላ ይጠበቅብናል የሚለው ነገር እስኪ ወደ ፕሮግራሙ ገብተን እኔ በዋነኝነት ወደ ፕሮግራሙ ገብተን እኔ ምንድን ነው የሚመስለው ፕሮግራሙ፣ ፕሮግራሙ ላይ ያሉ ነገሮች ምንድን ናቸው፣ ምን ልናደርግ እንችላለን የሚለውን ነገር እስኪ እኔ ቅድም እንዳልኳችሁ ማስትሪክት ዩኒቨርሲቲ ነው እንደ ዩኒቨርሲቲ። ይሄ scholarship እንደ scholarship የ University of Maastricht ነው normally የሚለው። በዩኒቨርሲቲ ደረጃ የሚሰጥ scholarship ሲሆን ለማን ነው የሚፈልግ፣ ማን ነው ለዚህ scholarship የሚገባው ማን ነው የሚለውን ነገር ማየት እንችላለን። በግልጽ ዝርዝር አለው። እያንዳንዱ ላይ detail አልገባም። እናንተ የሚያስፈልጋችሁ area ላይ ብቻ ነው focus ላደርግ የምፈልገው፣ ምክንያቱም ማንበብ ስለሚቻል የሚያስቸግር ነገር ካለው እናያለን። ዋናው ግን እዚህ ጋር እንድታይ የምፈልገው ማን ነው የሚመለከተው የሚለው ቅድም ስላችሁ እንደነበረው ይመለከታል እኛን ብዙ በተለይ OECD የሚባል country ዎች ላይ ያለ ያሉ ሀገሮች ከዛ የሚመጡ ተማሪዎች ይመለከታል። ኢትዮጵያ እዛ ውስጥ ስለሆነች የ European country developing country ከሚሉት category ውስጥ ያለ list ነው እና እዛ ላይ ስላለን እሱ እንትን የለው normally እናሟላለን። ሌላኛው ከዚህ ይሄ ፕሮግራም ከእናንተ የሚፈልገው ምንድን ነው? እንደናንተ እንዳልኳችሁ deadline ኑን meet ማድረግ ያስፈልጋል። ከዛ በፊት መጨረስ ያው አስፈላጊ ነው ለሁላችንም ቀድሞ መጨረሱ። የ3 ዓመት bachelor ነው። ያው 36 የሚለው የ3 ዓመት ፕሮግራም ነው ያለው። ምንድን ነው የሚሰጣቸው ክፍያው ምንድን ነው? ክፍያዎች ምን ይመስላል ነው የሚለው። በአመት ይህን ይከፍላል። ይለያያል rate ኣቸው በየ እንደሚሰጣችሁ category ስለሚለያይ ይሄ generically የአመት ነው። በ academic year 15,925 ዩሮ housing ለተለያዩ personal hygiene ተብሎ ጠቅለል ባለመልኩ በዝርዝር አወጣሁላችሁ፣ እሱን ታውታላችሁ። እንደ application ግን ምንድነው ማድረግ የሚጠበቅባችሁ ነው? Application procedure ላይ ስትገቡ ይህን apply ስታደርጉ ሶስት step ኦች አሏችሁ። Normally የመጀመሪያው step እንትን ማድረግ ነው። Website ላይ ገብቶ ምን መደረግ አለበት? ፕሮግራም ላይ ተገብቶ እንትን ማድረግ አለ፣ login ማድረግ አለብን፣ create ማድረግ አለብን system ላይ ተገብቶ። ስለዚህ ይሄኛው የሚሞላ በማን ነው? በዚህኛው agent ነው normally የሚያስሞላ። ኔዘርላንድ ላይ ያሉ የሚሞሉ የትምህርቶችን መረጃ የሚይዝ ነው። እነሱ ጋር system ላይ ገብተን እዚህ ጋር click በማድረግ Studielink በሚለው ላይ በመግባት ምን ታደርጋላችሁ? ከዚህ በፊት login address ካላችሁ መጠቀም ትችላላችሁ። Login ማድረግ ግን ከሌላችሁ create ነው የምታደርጉት። Account create ማድረግ ነው። Normally account create አድርጋችሁ የሚጠበቀው requirement አድርጎ መሄድ ነው። ይህን ያህል እንትን የሚል ስላልሆነ ማለት። ስለዚህ ይህን step ተከትላችሁ account create ካደረጋችሁ በኋላ ወዴት ነው የምትሄዱት? ወደ application ኑ ተመልሳችሁ ትመጣላችሁ። ሁለተኛው step፣ አንደኛው step ላይ እዚህ ስታደርጉ ቅድም እንዳልኳችሁ ፔጁ ላይ ተገብቶ ምን ማድረግ አለብን? Create ማድረግ አለብን account። ፕሮግራሙ ላይ ተገብቶ ከፈለጋችሁ ስለ ፕሮግራሙ overall ለማወቅ website ኡ ላይ መግባት ትችላላችሁ። ምን ምን እንደሚሰጥ three step phase ኦች ማየት እንችላለን። በዋነኝነት አሁን ቅድም ያልኳችሁን የመጀመሪያው application ኑ ጋር መግባት ነው። ሁለተኛ admission submit ማድረግ document፣ ወደዛ እንመጣለን። ስትገቡ እያንዳንዱ ላይ ታገኙታላችሁ ማለት ነው። ስለዚህ መጀመሪያ እንደምታደርጉት ቅድም እንዳልኳችሁ Student Link ላይ ገብታችሁ user ID ማግኘት መቻል አለባችሁ። እሱን ካገኘ በኋላ ነው ወደ ቀጣዩ የምትገቡ። Normally admission requirement ኦችን ማሟላት ምናምን የሚባለው የእኔና የእናንተ ኃላፊነት ነው የሚሆነው። ይህን ካገኘን በኋላ ወደ ሁለተኛው step ነው የምንሄደው። ምንድን ነው የምናደርገው? Application form ነው የምንሞላው። Application form እንሞላለን። እዚሁ ጋር ገብተን ነው የምንሞላው። Normally የሁለተኛው step create ካደረግን በኋላ application form እንሞላለን። Application form ያው default ነው። ምን ማለት ይጠይቃል? ቅድም ያልኳችሁ የእናንተ username ያስፈልገዋል። እዛ create ያደረጋችሁትን password ያስፈልገዋል። በሱ መሰረት ተደርጎ ነው የሚሞላ ስለሆነ መጀመሪያ የመጀመሪያውን step ጨርሱ ማለት ነው። ከዚህ ጋር ተያይዞ ስትሞሉ የሚያስፈልጉ document ኦች ምን ምን ናቸው ነው እዛ ጋር ነው እንድናይ የምፈልገው እኔም እናንተም more መወዳደሪያችሁ እናንተን ወክለው የሚገኙ እነዚህ ስለሆኑ CV ነው። Normally curriculum vitae ያችሁ more informative በሆነ መንገድ፣ ዝርዝር በሆነ መንገድ የእናንተ ያላችሁን እስካሁን more ማለት እናንተን ሊገልጽ በሚችል መልኩ ያላችሁን እስካሁን engagement formally ም informally ም ተማሪዎች ስለሆናችሁ እንደ requirement ይሄ የሚፈልገው ምንድነው? ዲግሪ ያላችሁ ሰዎች አይፈልግም። በ high school ላይ ያላችሁ ቅድም እንዳልኳችሁ ነው። ዲግሪ ያለውን ሰው አይፈልግም። ወይም equivalent የሆነ ዲፕሎማ ላይ ያለው ሰው ለ scholarship ተወዳዳሪ አይደለም። ለዛ ነው high school ላይ ባላችሁ ዲግሪ ስትወዳደሩ እስካሁን ባለው ደረጃ ያላችሁ engagement ምን እንደሚመስል ዘርዘር ተደርጎ ይጻፍ ነው የሚለው እዚህ ላይ። Special award ካገኛችሁ፣ prize ማለት የተሸለማችኋችሁ ሽልማቶች ካላችሁ፣ በ academic ኩም ከ academic ም ውጭ ካለ ዝርዝር በሆነ መልኩ ስለ CV ምን ማለት እንደሆነ እኛ የሰራነው ቪዲዮ አለ። ምን ምን document ያስፈልጋል ከሚለው ዝርዝር ላይ ምን እንደሚያስፈልግ እዛ ጋር template ም አለ፣ የተለቀቀ template እዛ ገብታችሁ ማየት ትችላላችሁ ማለት ነው። Motivation አለላችሁ። ዋናው እሱ ነው። Normally ለምንድን ነው motivate ያደረገ ማለት why you want to apply የሚለውን በሳንድዊች በሆነ አካሄድ ማለት ያላችሁን ጠንካራ ጎን፣ ምን ክፍተት እንዳለባችሁ ለመሙላት ነው የሚል template አስቀምጠዋል። ዘርዘር ባለመልኩ ጥያቄው ያለው template አለ። እሱን template መሰረት አድርጋችሁ እንትን በሉ። በተመሳሳይ የሚያስቸግራችሁ ነገር ካለ ከዚህ በፊት የሰራናቸው ቪዲዮዎች ላይ ገብታችሁ ማየት ትችላላችሁ ማለት ነው። ሌላኛው proof of academic excellence ነው። ካላችሁ ቅድም እንዳልኳችሁ በጣም top የሆኑ ተማሪዎች ነው የሚፈልጉት እነዚህ። By the way ዓለም አቀፍ ደረጃ Global Studies እንደ track ፕሮግራሙ ምንድነው አምባሳደር ማድረግም ነው የሚለው እንደ vision። እየተማራችሁም ከተማራችሁም በኋላ የ Global Studies አምባሳደር የመሆን ሁሉ ሚና እንደምትወጡ ነው የሚያሳየው። እና more ያላችሁን ነገር boldly በተለይ certified በሆነ መንገድ ማውራቱ ብቻ ሳይሆን ማረጋገጫ ያላቸው፣ ሰርቲፊኬት ያላቸው መረጃዎች ያስፈልጓቸዋል። እስካሁን engage የምታደርጉባቸውን፣ በተለያየ መንገድ የምትሰሩባቸውን ስራዎች፣ በበጎ ፈቃደኝነት የሚደረጉ ነገሮችን engage ይደረጉ ነው የሚለው። ሌላኛው ይህንን ብታዩት መልካም ነው። Normally የ personal financial statement የሚለው ይህንን በደንብ check አድርጉት። ማለት ይሄ ያስፈልጋል እንደ ለነሱ ምንድነው እዚህ ጋር የፈለጉት? ይሄ እንትን ይፈልጋል normally እናንተ financially scholarship፣ ምክንያቱም self funded ም ስለሚቻል ፕሮግራሙ ስለሚሰጥ ለእነዚህ ለሚሰጠው አንደኛው parameter ኣቸው ምንድን ነው? አለመቻላችሁ ሊያረጋግጥ የሚችል financially cost cover ማድረግ እንደማትችሉ ሊያረጋግጥ ምንድን ነው የሚለው? Why you would benefit from being awarded scholarship and describe your personal circumstance such as financial difficulty, sole parent። እንደ አጠቃላይ ምንድን ነው የምታደርጉት? ያላችሁበትን ሁኔታ አንደኛ ቅድም motivation ላይ የጻፋችሁትን ለምን እዚህ ፕሮግራም ላይ እንደምትሞሉ፣ ይህ ፕሮግራም መማራችሁ ምን ያክል ሊያስፈልግ እንደሚችል ስትገልጹ አብራችሁ financially ም ያላችሁበትን circumstance፣ ከ family አንጻር ያላችሁበትን situation፣ medical condition ም ካለባችሁ ሊሆን የሚችለው ከዚህ ጋር በተገናኘ እናንተ ሊያረጋግጥ የሚችል ከትምህርት ቤት anybody የትኛውም level ላይ ያለ ሰው ሊጽፍላችሁ ይችላል። የደህንነት ማረጋገጫ የሚባሉ ሰርተፊኬቶች፣ ወረቀቶችን ከቀበሌም እሱን ማስተርጎም ትችላላችሁ። ቀበሌ ላይ አጽፋችሁ ምን ማድረግ ትችላላችሁ? ማስተርጎም ትችላላችሁ። I think ቀበሌ ላይ ያለ እሱን ማስተርጎም ትችላላችሁ። ሌሎችም አካላት የሚጽፉላችሁም ካሉ ዩኒቨርሲቲ ላይ ከዚህ በፊትም ማለት high school ላይም በዚህ መንገድ financially ስትረዱ የነበረ ሰዎች ካላችሁ ወይም በ financial ደረጃ ዩኒቨርሲቲ ኮሌጁ ወይም ትምህርት ቤቱ የሚያረጋግጥላችሁ ከሆነ ማረጋገጫዎች ቢኖራችሁ more ከእናንተ ከምጽፉትም በተጨማሪ እሱ ወሳኝ ነው እና ይሄን boldly ማስመሩ አስፈላጊ ነው የሚሆነው። ምክንያቱም ያለ academic ላይ ብቻ አይደለም financial የሚያስፈልጋችሁ መሆኑን ማረጋገጫ backup ም ስለሆነ። ሌላኛው ያስፈልጋል የሚለው more ዲግሪ ላይ ያልተለመደው የ letter of አንድ referee ያስፈልጋቸዋል። በዋነኝነት referee format አለው። እሱን ገብታችሁ አነቡት። Referee ምንድን ነው? እናንተን የሚያውቃችሁ ሰው እናንተን ወክሎ ስለ እናንተ ያላችሁን እስካሁን ያላችሁን አቅም በትምህርትም ከትምህርትም ውጭ ያላችሁን አቅም ሊያብራራልን የሚችል የእናንተ የሚያውቃችሁ መምህር ነው። Most probably መምህራችሁ ነው የሚሆነው ተብሎ የሚታሰብ፣ ምክንያቱም በ academic ም እንደዛ ነው የሚለው። Academic ም ከ academic ም ውጭ ሆነ ቢቻል ከዚህ በፊት ያስተማራችሁ ፕሮፌሰር፣ መምህሮች፣ principal፣ ኮሌጅ፣ counselor፣ lecturer ኦች ናቸው የሚለው። የተቀጠራችሁበት የምትሰሩበት ካለ ማለት ከቤተሰብ ውጭ የሆነ ሰው ነው። ቤተሰብን አይመለከትም። ቤተሰብ ከሆነ ያው ስለ እናንተ ሊጽፍ የሚችለው ይታወቃልና፣ ስለዚህ እናንተን ሊያውቃቸው የሚችል more ትምህርት ተኮር ላይ የሆኑ አካላት ቢሆኑ፣ ከትምህርት በተጨማሪ ከትምህርት ተኮር ውጭ አማራጭ ከጠፋ ግን እናንተ የምትሰሩባቸው እናንተን ሊያውቃቸው የሚችል በምትሰሩባቸው በተለይ በበጎ አገልግሎት የምትሰጡባቸው ወይም ከማህበረሰቡ ጋር የምትሰሩባቸው ስራዎች ካሉ ይህን የሚመለከት አካል የሚጽፍላችሁ ከሆነ እሱ መልካም ነገር ነው። ስለዚህ ይሄንን አጽፉትና በሁለት መንገድ በእንግሊዝኛ ጽፋችሁ ማስፈረም አንድ ነው፣ ወይም መልእክት ሰጥ ማለት በእንግሊዝኛ ተጽፎ ማስገባት አንድ ነው። ሁለተኛ እንግዲህ በአማርኛ ተጽፎ እሱን ማስተርጎም ሌላ ጉዳይ ነው የሚሆነው። At any cost ግን እንግሊዝኛ ተጽፎ ምናልባት እነሱ ጽፈውት ready ማድረግ እናንተም ጽፋችሁ እንዲጨምሩበት ማድረግም ሌላኛው አማራጭ ይሆናል ማለት ነው ከመምህሮቹ ጋር ከሰዎቹ ጋር በመነጋገር። ስለዚህ ይሄኛው ከአንድ ዓመት በላይ መሆን የለበትም። የተጻፈው letter ኡ ራሱ ካላችሁ ከዚህ በፊት አንድ ዓመት ያለፈው መሆን የለበትም ሲገባ ድረስ፣ ማለት የሚቀጥለው 2025 February ድረስ ስታስገቡ ከአንድ ዓመት በላይ መሆን የለበትም ነው የሚለው በሌላ አባባል የሚናገረው። ስለዚህ ይሄንን more guideline ኑን ተከትላችሁ መጻፋችሁ ግዴታ ነው የሚሆነው። Guideline ኑን check አድርጉት። ከ guideline ኑ የሚያሳየው ዝርዝር ነገር አለው። Guideline ኑ በ Word አስቀምጠውላችኋል። Reference list ኡ guideline አለው ምን ምን እንደያዝ። እነዚህም point ኦች መያዝን እርግጠኛ መሆን መቻል አለባችሁ። በእንግሊዝኛ መሆን አለበት። ቅድም እንዳልኳቸው ከመተርጎሙ ቢጻፍ በእንግሊዝኛ መጀመሪያ ላይ ቢሆን ideal ነው። ካልሆነ ግን መተርጎሙም ችግር የለው። የሚተረጉመው አካል ላይ formally በትክክል እንዲተረጎም comment ማድረግ የሚጠበቅባችሁ እና ይሄ አካል የሚሰጠው አካል ምንድን ነው? የ recommendation letter ሲጻፍ የሚጽፍላችሁ ሰው detail ኢሜል ላይ ታስገባ እናንተ ናችሁ submit የምታደርጉት፣ ሰውየው አይደለም። እናንተ ናችሁ የምታስገቡት አብራችሁ ከ application ኑ ጋር። ገብቷችኋል። Upload መደረግ አለበት reference letter ኡ ላይ። የት ላይ ነው የሚደረገው? Reference section አለው። Upload የሚደረገው section ላይ እናንተ ናችሁ upload የምታደርጉት፣ ሰውየው አይደለም የሚያደርገው። ከእናንተ የሚጠበቀው ግን ስለ ሰውየው መረጃ ማስገባት አለባችሁ። ምን ማድረግ አለባችሁ ነው የሚለው። More common ካልሆነ ሊያስቸግር የሚችለው አንዱና መፍትሄ የምትሰጡበት መንገድ የሰውየው email address ያስፈልጋቸዋል። የግሉ ብቻ አይደለም ነው የሚለው፣ የ institutional email address ያስፈልገዋል ይላል። Institutional email address፣ institutional ማለት ነው ተቋሙ እናንተ ያላችሁበት ትምህርት ቤት email address ካለው በተቋሙ ስም አንዱ እሱ ነው። ከሌለ ግን ምንድን ነው የሚለው? Justifiable reason ይላል። Reject ይደረጋል ነው የሚለው። እንዲያውም justifiable reason ከሌለ። ካለ ግን justifiable reason ምንድነው ሊሆን የሚችለው? More እኛ ጋር ያሉ የ high school ወይም preparatory email address አሁን currently አላውቅም፣ በእኛ ሰዓት በነበረው ያን ያህል ስላልነበረ ነው። አሁን ባለው ግን ካላቸው that's good፣ ከሌላቸው ግን ምንድን ማድረግ የምትሉት እሱን ማጻፍ መቻል አለባችሁ። Letter normally አጽፎ institutional email address አለመኖሩን ማረጋገጫ አድርጎ መስጠት እሱ ሌላ positive ነገር ስለሚሆን እሱን በደንብ check አድርጉት። ስለዚህ እሱን በደንብ እንትን በሉት፣ ወይ letter አጽፉ ወይም ካለም የ institutional email address ኡን ማስገባት ይጠበቅባችኋል ማለት ነው። ስለዚህ እኔ የፈለጉት document ኡ ላይ more emphasis እንድሰጣቸው የፈለግኳቸው እነዚህን ነው። እነዚህን critically check አድርጓቸው። Application ኑ ቅድም እንዳልኳቸው three step application ነው normally ያለው። እያንዳንዱ እንትን ላይ እንትን አልልም፣ ግን የሚመርጥ አካላት more competitive እንደሆነ ነው የሚያሳየው። የሚመርጡ አካላት ከተለያዩ ናቸው። Top five ለሆኑት interview ሁሉ ይኖራል። At the end of the day interview ሁሉ እንደሚኖራችሁ ነው የሚናገረው። ለ interview ምን ምን ይኖራል interview section ላይ የተሰጠ ቪዲዮ ላይ ማየት ትችላላችሁ። እዚሁ ጋም ዩኒቨርሲቲ ላይ፣ ማስትሪክት ዩኒቨርሲቲ ላይም ገብታችሁ ከዚህ በፊት ልጆቹ የሰጧቸው testimonial ኦች አሉ። ይኸው testimonial ኦች ላይ ገብታችሁ ማየት ትችላላችሁ። ምን ምን መሆን እንዳለበት የሚለው ነገር ማየት ትችላላችሁ። ስለዚህ ይሄን scholarship ፍላጎት ያላችሁ ሰዎች ግቡና check አድርጋችሁ ሙሉት። ቅድም እንዳልኳችሁ self sponsored አቅሙ ያላችሁ ሰዎችን መጠቀም ትችላላችሁ። ይህም ብቻ ፕሮግራም አይደለም። ከዚህ ውጭም ያሉ ፕሮግራሞችን የ scholarship አካል ያልሆኑትን ሁሉ ማካተት ትችላላችሁ። እዚጋ ያቀረብኩት የ scholarship አካል የሆነው። ስለዚህ ይህን ይመስላል ዛሬ ይዤላችሁ የመጣሁት የኔዘርላንድስ ላይ ማስትሪክት ዩኒቨርሲቲ ላይ የሚሰጠው የ global studies የ undergraduate እድል ይህን ይመስላል። ይህንን check አድርጉና any issue ካለ፣ የምናወራው ነገር ካለ ወይም guide መደራረግ ያለብን ነገር ካለ let me know። ዩቲዩባችን ላይም ወይም ቴሌግራም group ኣችን ላይ የኔ መረጃ መስጠት ትችላላችሁ። ስለዚህ ለዛሬ ይህን ይመስላል። ለሚቀጥለው የቅድም ያልኳ የኔዘርላንድን እና ሌሎችን በተለይ አሁን ቅድም እንዳልኳቸው undergraduate ላይ ያሉ እድሎች እንደ ሌሎቹ በሰፊ በስፋት ፕሮግራም ላይ localized ስለሆኑ more ለ local የሚሰጡ ናቸው እና እንደዚህ international ላይ ያሉት limited ስለሆኑ በየጊዜው አሁን social science ላይ ነው natural science ም እያልኩ በማገኛቸውን በ category ለመምጣት ሞክራለሁ ማለት ነው። ስለዚህ ይሄን ይመስላል ዛሬ ላይ ያለው። ይሄንን እድል I think አንድም ይሁን ሁለትም ሰው መጠቀሙ ለእኔ ትልቅ advantage አለው። By the way number ኡ ብቻ ሳይሆን አሁን ትልቁ ዓላማው እኔ exposure ይኑረው ሰው፣ ፍላጎት ያለው ሰው ዛሬ ብቻ ማግኘት አይደለም። I think እንዳልኳችሁ ሁሌ መጀመሪያም ተናግሬያለሁ። Scholarship ትልቁ ዓላማ እንትን ይጠይቃል፣ commitment ይጠይቃል፣ ፍላጎትን ነው። ፍላጎትን ግን መኖር ይጠይቃል እና ከእሱ አንጻር exposure ይኖራችሁ ዛሬ ባይሳካ የሚቀጥለው ዓመት ወደ system ኡ እንድትገቡ ማድረግም ስለሆነ ሁሉም ሰው ማግኘት ባይችል ወደ system ኡ ገብቶ ማግኘት ወደሚችልበት ደረጃ exposure እንዲኖረው የመጀመሪያ ቅድሚያ የምሰጠው ነው እና አንድም ሰው ያገኝ I think I will be happy with that፣ ምንም እንትን የለውም እና ከዛ አንጻር ነው ያሉትን እድሎች የማካፍለው። ምናልባት ይህን ይመስላል ለዛሬው። አመሰግናለሁ። መቼም ይሄ መረጃ ለሁሉም ሰው እንዲደርስ የምታደርጉት ተሳትፎ መልካም እንደሆነ አውቃለሁ። ከዚህ በላይ የሚስፋ ለጓደኞቻችሁ ይህን መረጃ አካፍሉ። Share፣ subscribe እና like ማድረጋችሁ አይለየን ነው። በጣም አመሰግናለሁ። መልካም እድል ተመኘው ለሁላችን። ሰላም ለሀገራችንና ለሁላችን ተመኝቻለሁ። መልካም ጊዜ። Bye bye። Thank you.